ትበራለህ። በ authority ትበራለህ። ተከፈተ ደጅ በማንኛውም የህይወት አቅጣጫ እንዲህ አይነት መገለጥ ያገኘሃል። አምስተኛው በረከት ምን የሚል ነው? Subdue አስከ dominion ብቻ እኮ አይደለም፣ subdue, be overcome። ጌታ ኢየሱስ በጨለማ ወይንም በሰይጣን ኃይል ሁሉ ላይ ምን ሰጥቻችኋል? ስልጣን፣ የሚጎዳችሁ አንዳች የለም። አሜን። ምን ይላል የዓመቱ ቃላችን? የዓመቱ ቃል የሚለው fly in the glory፣ በክብር ውስጥ ምን ማለት የመብረር ዓመት ነው። በክብር የመብረር ዓመት ነው። ሃሌሉያ። እንዴት ነው የምንለውጠው? እንዴት ነው ነገሮች operate የሚያደርጉልን? መለኮታዊ system ኡን ነው የምንከተለው። ጌታ ይመስገን። ምን ይላል? Fly in the glory። መጀመሪያ ማሰብ ያለብን prophetic word ወይንም declaration የሚፈጥረው መለኮታዊ manifestation እንዳለ ማመን አለብን። አዋጅ፣ መለኮታዊ አዋጅ ወይንም የትንቢት ቃል በአንተ ዘንድ ያልነበረ ቀንን ይፈጥራል። ሰዎች ምንድነው አዋጅ? ምንድነው declaration? ዝም ብሎ አዲስ ዓመት መጣ፣ ቀኑ አይቀየር፣ ያው ነው፣ ቁጥር ነው የተቀየረው ምናምን ይላሉ። No፣ ቀን ሁል ጊዜ operate የሚያደርገው በቃል ነው። ቃል ነው ቀንን የሚሰራው። ቃል ነው ጊዜን የሚለውጠው። ቃል ነው የህይወትህን destiny የሚቀይረው። ምን ይላል መጽሐፍ ቅዱሳችን? በሉቃስ ወንጌል ምዕራፍ 4 ላይ ሄደን እንመልከት። ጌታ ኢየሱስ በሉቃስ ወንጌል ምዕራፍ 4 ላይ ቁጥር 18 ጀምሮ ሲናገር እንደዚህ ይላል። እዩት። የነቢዩ የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩ መፈታት፣ ለዕውሮች ማየት እሰብክ ዘንድ፣ የተጠቁትን ነፃ አወጣ ዘንድ፣ የተወደደችውን የጌታን ምን ዓመት እሰብክ ዘንድ ልኮኛል። ከዚህ ቃል የምትረዱት የመጀመሪያ አቋም ምን መሰላችሁ? This was the prophecy። ይሄ ትንቢት ነበር። ምን እየጠበቀ ነበር? አንድ ቀን መሲሁ መጥቶ መጽሐፉን ተርትሮ ይሄንን ቃል ምን ማድረግ አለበት? አካል ማስያዝ አለበት። በጌታ በኢየሱስ ስም በዚህ ዓመት በክብር የመብረር ሕይወት ባንተ ይሄ ቃል፣ ይህ የዓመቱ አዋጅ ቃል ባንተ ሕይወት ላይ አካል ይይዛል። በጌታ በኢየሱስ ስም እናገራለሁ። በክብር የመብረር አዋጅ ባንተ ሕይወት ላይ በዚህ ዓመት አካል ይይዛል። Prophecy ው time ኡን ጠብቆ ምን አለ? ተፈጸመ። በዚች ቀን ሆነ፣ ተደረገ፣ አካል ያዘ። That means anymore, anymore። አይገርምም? ምኖች ነበሩ? ዝቅ አድርገው እዩት። የጌታ መንፈስ በእኔ ላይ ነው። ለድሆች፣ ድሆች ብዙ ነበሩ። ማንም ሰው ሰብኳቸው አያውቅም ስለ prosperity፣ ከድህነት ስለ መውጣት። ተመልከቱት፣ ምን ይላል? የታሰሩ ነበሩ፣ እስረኞች በየእስር ቤቱ ነበሩ። በየእስር ቤቱ ማንም አርነት በዚህ ቀን ትወጣላችሁ ብሎ ነግሯቸው አያውቅም። እኛ እኮ የሚመስለን ኢየሱስ ሉቃስ 4 ላይ ቆሞ መጽሐፉን ገልጦ ለታሰሩ መፈታትን፣ ለድሆች ወንጌልን፣ ለዕውሮች ማየትን፣ የተጠቁትን ነፃ አወጣ ዘንድ፣ የተወደደውን የጌታ ዓመት እናገር ዘንድ እግዚአብሔር ቀብቶኛል። በቃ አለቀ። እችን ጥቅስ አንብቦ መጽሐፉን ሰጠ። ዛሬ በጆሮአችሁ ተፈጸመ። ምንድን ነው የተፈጸመው? ቃሉ ነው የተፈጸመው። ምን የሚለው ቃል? ከአዳም ጀምሮ የሰው ልጆች ምን ናቸው? እስረኞች፣ ዛሬ በጆሮአቸው ሲፈጸም ለታሰሩ ምን የሚል መፈታት የሚናገረው የሚጠበቀው መሲህ ምን አለ? መጣ። መሲሁ ተገለጠ። ለታሰሩ ሁሉ ምን ይነገራቸዋል? እስረኛ የሆነ ሰው ሁሉ ዛሬ በጆሮው ይሄ ቃል ተፈጸመ። ለ4000 ዓመት ማንም ሰው ለእስረኛ ትፈታለህ ብሎ አያውቅም። ማንም ለአዳም ነፃ ትወጣለህ ብሎ አያውቅም። ማንም ለተጠቃው፣ ጨለማ በላዩ ላይ አለቆች ቀንበር ለጫኑበት ማንም አርነት ትወጣለህ ብሎ ነግሮት አያውቅም። ነፃ አውጪው የለም፣ አልመጣም። ማክራዲያ እንዲህ ነው የሆነው። ተመልከቱ። ሕፃን ተወልዶልናል፣ ወንድ ልጅ ምን ብሎናል? ተሰጥቶናል። አለቅነት በምኑ ላይ ነው? በጫንቃው ላይ ነው። አለቅነት። ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል። ስሙም ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ፣ የዘላለም አባት ይባላል። አያችሁት ምን እንደሆነ? የሰው ልጆች እስረኞች ናቸው። የሰው ልጆች የተጠቁ ናቸው። የሰው ልጆች ድሆች ናቸው። የሰው ልጆች ምንድን ናቸው? እውሮች ናቸው። እውሮች ወዴት እንደሚሄዱ አያውቁም። ጨለማ ዓይናቸውን አሳውሮ። የሰው ልጆች ከአዳም ውድቀት ቀን ጀምሮ ሐዘንተኞች ናቸው። አንድ ቀን እንኳን የደስታ ቀን ሆኖላቸው አያውቅም። ልባቸው ሐዘንተኛ ነው። መጣና መጽሐፉን ገልጦ እውሮች ማየት ትጀምራላችሁ። ሃሌሉያ! ምን አለ? ሐዘንተኞች የተወደደ ዓመት፣ ደስ የሚል ዓመት ምን ብሏል? መጥቶላችኋል አለ። አሃ፣ እንደሱ እኮ ነው የሆነው። ቀጠለና እስረኞች ትፈታላችሁ፣ የተጠቃችሁ አርነት ትወጣላችሁ። ሕፃን የተወለደው ወንድ ልጅ declare የሚያደርገው፣ መንግስትን የሚቀይረው፣ በጨለማ ለሄደ ሕዝብ ምን የሚሆነው፣ ብርሃን የሚያወጣው፣ ብርሃኑን ከፍ አድርጎ የሚያበራው ተገለጠ። ይሄ ቃል ስታነበው normal ይመስላል፣ ግን declaration አዋጅ ነው። የእግዚአብሔር አዋጅ እንዲህ ማለት ነው። ጌታ ኢየሱስ መንግስቴ ከዚህ ዓለም አይደለችም አለ። ከሰማይ መጣና እዚህ ጋር ጀመረ የመንግስቱን declaration፣ የመንግስቱን አዋጅ ጀመረ። እዚህ ጋር ነው የጀመረው። ብድግ ብሎ መጽሐፉን ተቀብሎ ተረተረውና "I am the anointed one" አለ። The Spirit እላዬ ላይ አለ። የሰው ልጆች ሁሉ Messiah ሲጠብቁት የነበረውና ሲመጣ እንፈታለን፣ ሲመጣ እናያለን። ሃሌሉያ! ይሄ ዓመት ላንተ በትንቢታዊ ቃል እናገራለሁ። በሰው ልጅ እንደዚህ አይነት significant የሆነ ለውጥ እንደመጣ በዚህ ዓመት ባንተ ህይወት ላይ completely ለውጥ ይመጣብሃል። በ prosperity ክ፣ በ favor ክ፣ በተከፈተ ደጅ፣ በማንኛውም የህይወት አቅጣጫ እንዲህ አይነት መገለጥ ያገኘሃል። በኢየሱስ ስም እናገራለሁ። በመንፈስ ዓለም ሕያውነት እንደተጀመረ። Don't worry። አንዳንዱ ገና ግራ ይገባዋል፣ ያስባል። አይ፣ ኢየሱስ አሸንፎ ነው የመጣው። 40 ቀን ተፈትኖ አሸንፎት መጣና እሱ kingdom ውስጥ ያላችሁ፣ አዎ፣ ትፈታላችሁ። ድሆች ናችሁ፣ አዎ፣ prosperity ይነገራችኋል። እውሮች ናችሁ፣ አዎ፣ ታያላችሁ። Why? አሸንፎታል። ኢየሱስም በኃይልና በመንፈስ ተመለሰ ካለ በኋላ መጽሐፉን ተረተረ። 40 ቀን እዛ ሲፈተን ነበር። Kingdom ኡን የያዘው ኃይል ተሰብሯል። ማሸነፍ አይችልም። Resist የሚያደርገው Messiah ተገልጧል። ሕያውነቱን አሳይቷል። ይሄ መጥቻለሁ። The expected one፣ እየተጠበቀ የነበረው ምን ብሏል? መጥቷል። ሃሌሉያ፣ ሃሌሉያ፣ መጥቷል። እቺ ቃል ዛሬ በጆሮአችሁ ምን አለች? ተፈጸመች።
አሁን ስሙኝ ምን እንደሚል። ምን ይላል? የተወደደችውን የጌታን ምን ዓመት እሰብክ ዘንድ ልኮኛል። የተወደደችውን ምን the acceptable, the acceptable, acceptable የጌታ የሚቀበል ደስ የተሰኘበት። Acceptable የሚለውን ቃል ሄዳችሁ ስታዩ the day of celebration ይላል። ለምሳሌ የበዓል ቀን፣ የበዓል ቀን፣ የበዓል ቀን ማለት ከቀኖች መሃል ይለያል። ለምንድን ነው የሚለየው? የሆነ ነገር በዛ ታሪካዊ በዓል አይደለም እላችሁ። ለምሳሌ የፋሲካ ዕለት ጌታ እግዚአብሔር መጣና ለሙሴ እንዲህ አለው፣ ዘጸአት 12 ላይ ይህ የወር መጀመሪያ፣ የዓመት መጀመሪያ፣ የቀን መጀመሪያ ይሆንላችኋል፣ ለልጅ ልጅ በዓል ታደርጉበታላችሁ። ክብር ለኢየሱስ ይሁን። እስራኤሎቹ ባርነት ውስጥ እኮ ነው ያሉት አይደለም? ቀንበር በዝቶባቸዋል። በእሳት ምድጃ ውስጥ ነው ያሉት። መጣና ሙሴ ባለፈው ሳምንት ፈርዖንን በጨለማ ግው አድርገነዋል። አዎ፣ አሁን ደግሞ በመብረቅ እንመታዋለን አላለም። መጣና ሙሴ እንዲህ አለ፣ ፋሲካን አድርጉ፣ ይህ የቀን መጀመሪያ ይሆናል። Why? የሚቀየር ነገር አለ። ዘመን ምን ይላል? ይቀየር። ጊዜው ምን ይላል? ይቀየር። System ምን ይላል? ይቀየር። ጌትነት ምን ይላል? ይቀየር። የሚቀየር ነገር አለ። በአንተ ህይወት የሚቀየር ነገር ስላለ ይሄ ወር ሳያልቅ የብዝበዛ ምልክት ትገናኛለህ። በጌታ በኢየሱስ ስም የእስራኤል ልጆች ከግብፅ ሳይወጡ ሞገስ እንደተሰጣቸው ብዝበዛ እንደጀመሩ ይሄ ወር ሳያልቅ እግዚአብሔር የተናገረህን ምልክቱን ታየዋለህ። ሞገስ ተቀይሮ ያንተ ያልሆነ ነገር ወደ እጅ ይገባል። በቤትክ ላይ፣ በጤናህ ላይ፣ በልጆችህ ላይ አዲስ የክብር ምልክት ታያለህ። የህይወት አቅጣጫ በሌላ መልክ መነሳት ይጀምራል። መለወጥ ትጀምራለህ። መታደስ ትጀምራለህ። ይጀምርብሃል። እስኪ አንድ ሰው ይጀምራል ይበል። Spring ኡ እየጠበቀኝ ነው ይላል። የወሩ ቃል ታውቃላችሁ። የወሩ ቃል ምንድን ነው የሚለው? መፈናጠሪያው ቦርድ ምን እያለክ ነው? እየጠበቀክ ነው። ይሄ ወር ቡም የምትልበት ይጀመራል። ትፈናጠራለህ። የተወደደውን የጌታን ዓመት እሰብክ ዘንድ። ዘመን ይቀየራል ታውቃላችሁ። ዘላለም ይላል አንዳንዱ ተነስቶ፣ ዘላለም ምንም የሚቀየር ነገር የለም። አሁን የጸጋ ዘመን ላይ ነን። በቃ ጸጋ ነው። Yes፣ ልክ ነህ። የጸጋ ዘመን ነው። እሱማ 2000 ዓመት ሆኖታል። የጸጋ ዘመን ነው። አሁን ምንድን ነው የምንፈልገው? በእምነት መገለጥ፣ ቀኖቼ ላይ ማየት። አንዳንዱ positional ነገሩን ያወራና የመገለጡን ስርዓት ይረሳዋል። ከዛ በኋላስ ያወራል፣ ህይወቱ ግን በባርነት ይኖራል። 2000 ዓመት ሆኖናል፣ ምንም የወሩ ቃል የዓመቱ ቃል ምናምን የሚባል የለም ይልህና ከዛ በኋላ የሚገለጥ ታሪክ አይኖርም። እኔ ልንገርህ፣ ጌታ ኢየሱስ ክርስቶስ መቼ ነው ያዳነክ? ስንቴ ሞቶ ነው ያዳነክ? ሁለቴ ይሞታል። ስንቴ ተገረፈ? አለቀ አይደል? ኢየሱስ ስለመጨረሱ አልሰማህም? ሰምተሃል። መቼ ነው የዳንከው? በልብህ አምነህ። ወንድሜ፣ ሁሉም እንደሱ ነው የሚሰራው። ከጎን ላለው ሰው እንዲህ በለው፣ በሰማይ ያለውን በለው፣ information ማውራት በለው፣ ህይወት አይሆንህም በለው። ህይወትህ ከልብህ የሚጀምር በአንደበትህ የሚገለጥ የህይወት እምነት ነው በለ። እምነት ነው ወደ ህይወት መገለጥ የሚያመጣ። ጌታ ኢየሱስ ለሰው ሁሉ ነው ዋጋ የከፈለ። ያልዳኑት በልባቸው አምነው በአፋቸው ምን ስላላሉ ነው? ስላልመሰከሩ ነው። አንተ የምትኖረው የእምነት ስርዓት ነው። የእምነት ስርዓት ደግሞ መንፈሳዊ ከሆነው ወደ ፍጥረታዊው የመገለጥ በር ነው። ከመንፈሳዊው ወደ ፍጥረታዊው ካልተገለጠ ዝም ብለህ በሰማይ በአብ ቀኝ ተቀምጫለሁ ብትል በእምነት ና ሂድ ካላልከው ሰይጣን እዚህ ላይ ነው ቁጭ የሚለው። ስለዚህ ሂድ ማለት አለብህ። ከጎን ላለው ሰው ሂድ ያላልከው ሰይጣን ደባልክ ሆኖ ይኖራል በለ። ተዋርደሃል ብትለውም ጎረቤትነቱን አያቆምም በለ። ምን ማለት መሰላችሁ? አንድ ቤት ከሰይጣን ጋር እየኖራችሁ ብሽሽቅ አታርጉት፣ ብሽሽቅ አታርጉት። Take authority። ብሽሽቅ ሲሆን ምንድን ነው የምትለው? ተዋርደሃል። አብሮ እኮ ነው የሚኖረው። አብሮ እየኖረ ምን ትለዋል? ዝም በል፣ በመስቀል ላይ ተጠርቀሃል። ስትወጣ ስትገባ ስታየው የሆነ የሆነ ነገር ሲያረግብህ ምን ትለዋለህ? ዝም በል፣ ኢየሱስ ከእግራችን ስር ጥሎሃል ትለዋለህ። እንደ ወሬ ማለት ነው። Take authority ማለት ግን እምነት አድርገው ባንተ በሚገለጥ ቃል ሂድ ማለት አለብህ። ሂድ ሂድ ማለት አለብህ። ማወጅ አለብህ። ና ምትለው፣ ሂድ ምትለው፣ ጌታ ሆይ እምነት ጨምርልን። የሰናፍጭ ቅንጣት ታህል እምነት ቢኖራችሁ ብትሉት ይታዘዛችኋል። ምን ብትሉ? ብትሉት። ካላልከው አይሆንም። ማወጅ አለብን። Fly ማወጅ አለብኝ። ለምን? ከመብረሬ በፊት ቃሌ ይቀድማል፣ እምነቴ ይቀድማል። ስበር ካየኸኝ ስላመንኩ ነው። ጌታ ስለሰራ ብቻ አይደለም፣ ስላመንኩ ነው። ምሰራው ነገር የለኝም፣ አምኜ ግን መበረዋል። ካላመንኩ አልበርም። መብረር ትፈልጋለህ? ይህንን ጊዜ መዋጀት ትፈልጋለህ? እስቲ ቃሉ የሚለውን ስሙ። አንተ የምተኛ ከሙታን ምን በል ተነሳ። ክርስቶስ ምን ይላል? ስለ ምንድን ነው የሚያወራው? ስለ ዘመን ነው የሚያወራው። ስለ ዘመን እኮ ነው የሚያወራው። ክርስቶስ ያበራልሃል የሚለው ከመተኛትና ከመንቃት ጋር ስለ ዘመን ነው የሚያወራው። ለምን? ሮሜ 13 ቁጥር 11 ላይ ምን አለ? ከእንቅልፍ የምትነሱበት ሰዓት እንደደረሰ ዘመኑን ምን በሉ። ክርስቶስ አሁን አይነሳም። Already ምን ብለዋል? ተነስቷል። ነገር ግን አንተ የምተኛ ምን በል ንቃ፣ ከሙታን ተነሳ፣ ክርስቶስ ምን ይላል? ያበራልሃል አለና ያበራልሃል ብሎ ቀጥሎ የሚጠቀመው ቃል ምን ይላል? እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው አትመላለሱ፣ ቀኖቹ ክፉዎች ናቸውና ዘመኑን ምን በሉ ሰማያዊውን በጥበብ ግለጡት። ምንድን ነው? የጌታን ፈቃድ እወቁ እንጂ ሞኞች አትሁኑ። መንፈስ ምን ይበልባችሁ? ይሙላባችሁ እንጂ ቢራ እየጠጣ አይሆንም። በወይን ጠጅ አትስከሩ። ጠጅን እየጠጣ እየዋልክ አልቋል፣ ተፈጽሟል ብትል አይሰራም። ከጎን ላለው ሰው መንፈስ ተሞላ በል፣ እምነት ይኑር በል፣ ከፍ በል በል፣ ብረር በል፣ fly። እንደ ንስር እበራለሁ፣ እንደ ንስር ውዱ ጌታ ኢየሱስ ኃይሌን አድስልኝ። ሃሌሉያ። ትበራለህ በዚህ ዓመት። ከስር ነው የምታያቸው፣ ከስር ነው የምታያቸው።
እበራለሁ። አይቼ ነው፣ አይቼ ነው የመጣሁት። ስለዚህ እበራለሁ። Spring ላይ ስፈናጠር አይቻለሁ። እፈናጠራለሁ። እዚህ mind ክ ላይ የምትጫወተው አይጠቅምም። የምታምነው ነው የሚጠቅምህ። ጌታ ኢየሱስ ስሙኝ፣ የተወደደውን የጌታን ዓመት እሰብካለሁ ብሎ ለአይሁዶች እስከ ዛሬ የመጋረጃ ቀን ነው። እስከ ዛሬ ለማ ብቻ ነው የተወደደ ዓመት የሆነላቸው? ላመኑት። ኢየሱስ ጌታ ነው። ተመልከቱት። ይህ ቃል ዛሬ በጆሮአችሁ ተፈጸመ ሲል አንስተው ከገደል ሊወረውሩት መጡ ይላል። ከምን ሊወረውሩት? ይህ ቃል ዛሬ በጆሮአችሁ ተፈጸመ የሚለውን ሰምተው ምን ማለታቸው ነው? በሌላ አማርኛ አንፈልግም ነፃነት፣ አንፈልግም አዲስ ዘመን። ፀሐይ ወጥቶ አይኑን ለጨፈነ አልነጋም። ከማታ ጋር ከጎን ላለው ሰው ፀሐይ ወጥቶ በለ ለተኛ አልነጋም በለ። አንዳንድ ጊዜ ሌሊቱን ሙሉ ስትጠጣ አድረህ እኮ ሲነጋ አይነጋልህም። አንተ ገና እየመሸልህ ነው፣ ልተኛ ገና እየመሸልህ ነው። አየህ፣ ከቀኑ 6 ሰዓት ነው። አንተ ለጥ ብለህ ተኝተሃል። አንተ የምተኛ ምን በል ንቃ በል እስኪ በይ። አንተ የምተኛ ምን በል ንቃ። በሌላ አማርኛ ነግቷል። Season ኑ ምን ብለዋል? ተቀይሯል። ወገኖቼ ተቀይሯል። ዘመናችሁ እንደ 2011 አይሆንም። 2010 አይሆንም። እናንተ እግዚአብሔር አምላክ በ prophetic አዋጅ፣ በትንቢታዊ declaration አዋጅ ምን እንደሆነ ታውቃላችሁ? በብሉይ ኪዳን ማለት ነው። የ season ለውጥ ያውም ቆይ በብሉይ ኪዳን ይቅርባችሁና በብሉይ ኪዳን ሆኖ የብሉይ ኪዳን መጨረሻ ልንገራችሁ። መጽሐፍ ቅዱስ እንደዚህ ይላል ትንቢተ ኢሳይያስ ላይ፣ ትንቢተ ኢሳይያስ ምዕራፍ 40፣ ኢሳይያስ 40 ቁጥር 3 ምን እንደሚል ስሙት። የአዋጅ ነጋሪ ቃል ምንድን ነው የሚለው? አንብቡት እስኪ። የምን ነጋሪ? Okay። ትልቁ የሙሴ ሕግ፣ ትልቁ ብሉይ ኪዳን፣ ትልቁ የአይሁዶች ትምክህት፣ ትልቁ መቅደሳቸው። ኧረ እባካችሁ እኔ እንደማየው ይታያችኋል። ትልቁ የአይሁድ የመገረዝ ትምክህት፣ ትልቁ በረከት፣ እርግማን ሁሉ የታሰረበት መጽሐፍ በአዋጅ ነጋሪው ተሻረ። ዮሐንስ ማለት ምንድን ነው? የብሉይ ኪዳን ምን መጨረሻ፣ የአዲስ ኪዳን declare ማድረጊያ ነው። አንተ መሲሁ ነህ ሲሉት አይደለሁም፣ ነቢይ ነህ አይደለሁም፣ ኤልያስ ነህ አይደለሁም፣ ምንድን ነህ? በምድረ በዳ የሚጮህ ሰው ድምፅ ነህ። ዮሐንስ ድምፅ ነው። ነገር ግን ድምፁ ምንድን ነው ተብሎ ሲጠየቅ አዋጅ ነው። የምን አዋጅ ስትሉ ቀጥሎ ያለውን የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችን ጎዳና በበረሃ ምን በሉ አስተካክሉ፣ ውረድ። ሸለቆ ሁሉ ምን ይላል? ከፍ ይላል። ተራራው ኮረብታው ሁሉ ምን ይላል? ዝቅ። ጠማማው ምን ይላል? ይቃን። ሰልጎጥጓጡ ሜዳ ይሆናል። ሃሌሉያ! የእግዚአብሔር ክብር ምን ይላል? ይገለጥ።
ስጋ ለባሽ ሁሉ በአንድነት ያየዋል። የእግዚአብሔር አፍ ይህንን ተናግሯል። አንድ ሰው አዋጅ ሲናገር ለእግዚአብሔር አሰራር ምን እያደረገ ነው? መንገድ እየጠረገ ነው። እኔ በዚህ 4 ቀን ፕሮግራም ስትካፈል ቃል እገባልሃለሁ። የሚቀጥለው ዓመት እግዚአብሔር ባንተ መንገድ የሚገለጥበትን ስራ ደመድማለሁ። በጌታ በኢየሱስ ስም የምትበርበትን የጸጋ ኃይል ትገናኘዋለህ። እግዚአብሔር ሁሌም ሊባርክ፣ ሁሌም ከፍ ሊያደርግ፣ ሁሌም ከክብር ወደ ክብር ሊለውጥ ፈቃደኛ ነው። ነገር ግን አዋጅ ነጋሪው ልብህንና መንገድህን ምን ይለዋል? ያስተካክለዋል፣ ያጸናዋል። አዋጅ ነጋሪው ታውቃላችሁ፣ የእግዚአብሔር ክብር ሊገለጥ መሲሁ ሊመጣ ነው። ብሉይ ኪዳን ዝቅ ከፍ ሰርጎጥቋጥ ምናምን አድርጎ ህዝቡን አሕዛብ እንትን ምናምን ወገኖች እያለ መገረዝ መቅደስ ምናምን እያለ ድብልቅልቁን አውጥተዋል። ዮሐንስ መጣና በአዋጅ ቃል ደልዳላ ሜዳ ይሆናል። አዋጅ ተናገረ። እኛ የምናስበው አይሁድ መካከል አንድ ነቢይ ተነስቶ ሰበከ የሚለው ነው። አይደለም። በመንፈስ ዓለም በአዋጅ ቃል ነገሮች ምን እያሉ ነው? እየተስተካከሉ ነው። ሜዳ እየሆነ ነው። ቀጥሎ ማን መጣ? መሲሁ መጣ። ሲመጣ ልብ ሁሉ ተስተካክሏል። መጥቼ ምድርን በርግማን ምን እንዳለ እንዳልመታት የልጆችን ልብ ወደ አባቶች የአባቶችን ወደ ልጆች ሊለውጥልኝ ነቢዩ ኤልያስም ምን እላለሁ በፊቴ እልክላችኋለሁ። በፊቴ መጣና የልብ shift አደረገ። ሃሌሉያ። አንድ ሰው ዛሬ በዚህ ዓመት ከሚታወጀው አዋጅ የተነሳ መንገዱ ይቀናለታል፣ ሰርጎጥቋጡ ይቃናለታል። በሕይወት ከአስቸጋሪ የሆኑ ነገሮች ሁሉ ወደ ደልዳላ ሜዳ ይቀየራል። በጌታ በኢየሱስ ስም ይቀየራሉ። የሚለወጥ ነገር አለ። እመኑኝ ወገኖቼ፣ የሚለወጥ ነገር አለ። በአዋጅ ቃል አዋጅ normal አይደለም። ኪዳን የለወጠው፣ season የለወጠው። አዋጅ ሲመጣ season ይለወጣል፣ ኪዳን ይለወጣል። እንደዚህ ውሰዱት። አንድ አይሁዳዊ በጣም ተቸግሮ ባሪያ ሆነ። ራሱን ሸጠ ሄዶ በፈቃዱ በባርነት ውስጥ እያለ ሲገዛ እዳው ስራ ሲሰራ ባሪያ ነው ማለት ነው። እየሰራ እያለ ድንገት አንድ መለከት ይሰማል። ምን የሚል? የሰባተኛው ዓመት መለከት። የሰባተኛው ዓመት መለከት ሲነፋ እንትን አይደለም የሚመጣው፣ ከጌቶች ጋር ተደራድሮ እንደ ነህምያ እናንተ ወንድሞቻችሁን ባሪያ አድርጋችኋል፣ ልክ አይደላችሁ ምናምን ተባብሎ አይደለም የሚገዛው። መለከት ነፊው እየነፋ ነው የሚሄደው። አዋጅ ነጋሪ ነው። በመላ በእስራኤል ይዞራል። ሲዞሩ ምንድን ነው? ሰባተኛው ዓመት መጥቷልና አይሁዳዊ ሁሉ አርነት ይውጣ። ምን ይውጣ? ምን ይውጣ? ወንድሜ ሄዶ ጌታው ጋር ልብሱን አውላልቆ አስረክቦ ሰላም። ያም አይሁዳዊ ስለሆነ ሰባተኛው ዓመት መጣ። ለምን ማስጠንቀቂያ ጽፎለታል። ሰባተኛው ዓመት መጣ ብለህ ወንድምህን እንዳትበድለው፣ አርነት አልሰድም እንዳትለው ተጠንቀቅ። እምቢ ካለ የአይሁዳዊ ጸቡ ከማን ጋር ነው? ከእግዚአብሔር ጋር። እግዚአብሔር አዋጅ ልኮልሃል። ወጥመድ አይዝህም፣ ትበራለህ። እግዚአብሔር መብረር ብሎሃል። ወስፈንጥር አይበረታብህ። ሸምቅቆ ገመድ ቀፎ፣ አንዳንዱ ቀፎ ውስጥ እኮ ነው። አንዳንዱ የወፍ ጎጆ ይሰሩለታል።
ርብራብ ያደርጉበታል፣ ያስሩታል በገመድ። ብድግ አልኩ ሲል ይጎተታል፣ ይመለሳል። እኔ ግን ዛሬ እናገራለሁ፣ እግዚአብሔር አዋጅ አውጥቷልና በዚህ ዓመት ትበራላችሁ፣ ትበራላችሁ፣ ትበራላችሁ። የእግዚአብሔር nature ይገባባችኋል። የሰው ልጅ ድሮ ይበር ነበር። በአዳም ጊዜ ኤደን ገነት እያለ አንድ ሰው ሲያስተምር ምን አለ? እንዲህ አለ፣ በሰማይ የሚበሩትን ወፎች፣ በምድር የሚንቀሳቀሱትን፣ በባህር ያሉትን ምን በል ግዛ ከተባለ አለ፣ ከተባለ አዳም ኃጢአት ባይኖርበት ኖሮ ወፉ ሰድቦት ሲሮጥ እንዴት ያገኘዋል? የሆነ ነገር ነጥቆት አዳምን ጮልሌ ሲሄድ አዳም እንዴት ይገዛዋል? ሁል ጊዜ power apply ይደረጋል። ከጎን ላለው ሰው ኃይል ቃል ብቻ ሆኖ አይቀርም፣ physically ይተገበራል በለ። ኃይል በለ ቃል ብቻ ሆኖ አይቀርም፣ ይተገበራል በለ። ለምሳሌ ማዕበሉ ሲነሳ ጌታ ኢየሱስ ገዢ ነው፣ የታወቀ ነው። ከእንቅልፍ ተነሳና ዝም በል ሲለው ዝም አለ። ገዢ ነው፣ ቃል ነው ብለን ዝም ብንል መጽሐፍ እንደሱ ብቻ አይልም። አንድ ቀን እሱ በሌለበት ማዕበሉ ሲነሳ ጌታ ኢየሱስ በማዕበሉ ላይ ምን እያለ እየተራመደ መጣ። Applied ነው። ቃል ንግግር ብቻ አይደለም። ምንድን ነው? Applied ነው። አስፈላጊ ከሆነ በአካል በላዩ ላይ እንሄዳለን። ሀብታም እንሆናለን ብቻ አይደለም። አስፈላጊ ከሆነ ጀት እንገዛለን። እንደሱ እኮ ነው የሚሆነው። ስለዚህ ለአንተ በዚህ ዓመት መሬት ያስፈልግሃል። መሬት ትይዛለህ። መሬት ታገኛለህ። መሬት ትወርሳለህ። ርስት ይሰጠሃል። በዚህ ዓመት ርስት ይኖራችኋል። ርስት you can take it። ትወስዳላችሁ፣ ትይዛላችሁ፣ ትወርሳላችሁ። ወገኖቼ እመኑኝ፣ ሰማይ እውነት ስለሆነ በፊት ባለው ቀን ላይ ጣልቃ ይገባል። Normal አይሆንም ቀንህ፣ ጣልቃ ይገባልሃል። እንሂድ ዘዳግም መጽሐፍ እስኪ የሰማይ ስርዓት በል በላይ ላይ ይፈጸማል በል። መብረር በል የአባቴ ባህሪ ነው በል። አዳም ይበር ነበር? አዎ። አዳም በውሃ ላይ ይሄድ ነበር? አዎ። አዳም አውሬዎችን ይገዛ ነበር? አዎ። የኛ mind ከውድቀት በኋላ አይቻልም ህይወታችን ስለሆነ ነው። አዳም ሰይጣንን ያሸንፍ ነበር ኤደን ገነት ውስጥ? አዎ። መጽሐፍ ምን ይላል? Subdue፣ ድል ንሳው ይላል። አምስተኛው በረከት ምን የሚል ነው? Subdue፣ አስገዛ። Dominion ብቻ እኮ አይደለም። Subdue, be overcome። ጌታ ኢየሱስ በጨለማ ወይንም በሰይጣን ኃይል ሁሉ ላይ ምን ሰጥቻችኋል? ስልጣን። የሚጎዳችሁ አንዳች የለም። የሚጎዳችሁ አንዳች የለም። ሊጎዳን አይችልም። Never አይችልም። Subdue ተብሏል። እግዚአብሔር እንደ መብረቅ በእናንተ ይገለጣል።
እግዚአብሔር የፊቱ ብርሃን በላያችሁ ይታወቃል። እግዚአብሔር ጥበቡ በአንደበታችሁ ይሰራል። ዛሬ ጉድ ነው። አሜን እያላችሁ ነው አይደል? እግዚአብሔር የቃሉ ስልጣን ባንደበታችሁ ይናገራል። ና የምትሉት ይመጣል፣ ሂድ የምትሉት ይሄዳል። ጽድቁ በላያችሁ ይገለጣል። ቅድስናው በእናንተ ላይ ያብባል። ብልጽግናው ይታይባችኋል። አሜን አሜን። ይሄ ዓመት ደግሞ የእግዚአብሔር ሌላኛው ባህሪ ይታይባችኋል። መዝሙር 104 ላይ ወሰደኝ። 104 ላይ ወሰደኝ። ቁጥር 2 ስሙት ምን እንደሚል። ብርሃንን እንደ ልብስ ለበስ፣ ሰማይን እንደ መጋረጃ ምን አልክ? ዘረጋ። እልፍኙን በምን? በውሃ የሚሰራ፣ ሰረገላውን ምን? ደመና የሚያደርግ፣ በንፋስ ክንፍ ምን የሚል? የሚሄድ። አንድ ሰው ዛሬ ከዚህኛው ባህሪ በዚህ ዓመት ይገለጥበታል። በምን ክንፍ ትሄዳለህ? በሞተር ክንፍ አትሄድም። ዳዊት በነበረበት ዘመን አውሮፕላን አልነበረም። ዳዊት ግን ሲበረር አይቷል። ኢየሱስ ጌታ ነው። ከጎን ላለው ሰው የመብረር ዓመት፣ የመብረር ዓመት መጥቶልሃል በለው። የምን ዓመት መጥቶልሃል? ሁል ጊዜ ጥቅስ የምትጠቅሱት ሊኖር ይችላል። እግዚአብሔር እርምጃዬን አፈጠነ ይላል። አንዱ ተነስቶ እርምጃዬን አፈጠነ። ሃሌሉያ! እርምጃዬን ምን አለ? አሰፋ። ምን ማለቱ ነው? በህይወቱ ላይ እግዚአብሔር ነገሮቼን በምን፣ ለምሳሌ እርምጃው ይላል፣ እርግማን ሲኖርበት ሰው እርምጃው ምን ይላል? ይጠባል ይላል። እግርን እንዲህ አንስተ ሲመለስ እዛው ነህ። ኑሮክ እዛው ነው። Mind ክ እዛው ነው። ሁሉ ነገር እዛው ነው። ዘመን ይቆጥራል። አትሄድም፣ አትሄድም። Curse ነው። ኢዮብ ላይ curse ነው አለ። እግሩ ወስፈንጥር ይበዛበታል። ሸምቀቆ በመንገዱ ተዘጋጅቷል። ስትረግጥ ንቅ ያደርጋል። አሁን ግን እርምጃዬን አሰፋ ስትል ምን ማለትህ ነው? ከምችለው በላይ እድል ፈንታዬን ወይንም portion ኤን፣ ድርሻዬን ምን አለልኝ? ጨመረልኝ። ነገሮች ከአቅሜ በላይ እየተከናወኑ ነው እያልክ ነው። አሜን አሜን። ከዛ ደግሞ ሌላ ጥቅስ ትፈልግና ፍጥነቴም እጅግ ምን አለ? መስፋት ብቻ ሳይሆን ላጥ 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 ስትል ጊዜ እየታጠፈ እየታጠፈ በ10 ዓመት የምትደርሰውን በአንድ ዓመት ማታካታካታ ፍጥነቴ እጅግ ምን አለ? ጨመረ። እንደሱ አይደለም። በዚህ ዓመት ሌላ የእግዚአብሔር ባህሪ ይገባባል። ሌላ ኤልያስ፣ wow! ኤልያስ ታውቃላችሁ፣ መጽሐፍ ሲናገር የእግዚአብሔር እጅ በላዩ መጣች፣ ከንጉሥ ሰረገላ ፊት ምን ይል ነበር? ይሮጥ ነበር ይላል። የንጉሱ ሰረገላ ምን ያህል ፈጣን እንደሆነ ታውቃላችሁ። ሲል ዝናብ መጥቷላ፣ ፍጠን ብሏል ኤልያስ ራሱ። አያቋርጡም ሲሉ ኤልያስ እያለ ከፈረሶቹ እኩል ማለት ፊት አይቀድሙትም። ከፊታቸው እያለ ይሮጣል ይሮጣል። ፍጥነቴ እጅግ ጨመረ፣ እጁ መታችብኝ ምናምን ይላል። በዚህ ዓመት ሩጫ ሳይሆን fly ታረጋለህ፣ fly ታረጋለህ። ፍጥነት አይደለም በዚህ ዓመት የሚጨምረው፣ የሆነ grace ይገባባል። የምን grace? የመብረር grace። አንዳንድ ሰው ሰረገላ ሊፈልግ ይችላል። በሰረገላ ይበረራል። እውነት ነው። የሰማይ ሰረገላ ወደ ሰማይ ኤልያስን ይዞት ምን አለ? ሄደ፣ በረረ። እንደሱ ብቻ አይደለም ጎበዝ፣ እንደሱ ብቻ አይደለም። ኢየሱስም ዓይናቸው እያየ ከፍ ከፍ በምንድን ነው እየሄደ? እየበረረ እኮ ነው። ከፍ አለ ሲባል ታዲያ ወዴት ነው የሚሄደው? ወደ አየር እኮ ነው የሄደ። It's His will, it's His grace። የእሱ grace ነው። Grace ነው የሚገባብህ። አንድ ሰው እንዴት ይሆናል? ይበረራል ወይ? ግድ የለም፣ እኔ በአካል ባትበር እንኳን በዚህ ዓመት በቢዝነስ ትበራል፣ በ glory ትበራል፣ በ authority ትበራል። አንድ ሰው ይጠይቋል። ኢየሱስ ከፍ ከፍ አለ። ከዛስ ቃሉ እንደሚል ደመናውን ሰረገላ አድርጎ የሰው ልጅ ከደመና ጋር ወደ እግዚአብሔር ምን አሉት? አመጡት። ትንቢተ ዳንኤል ደመና ላይ ቆሞ ኢየሱስ ወደ አብ ቀኝ መጣ፣ ወደ እግዚአብሔር መጣ። እቺ የመብረር ነገር ጌታ ሆይ ጸጋ ነው አደል? ያንተ ብቃት፣ ያንተ nature ነው አደል? ሰማያትን የሰራው መብረርንም ስትለው don't worry፣ ፊልጶስን አይተዋል ይላል። ከጎን ላለ ሰው ፊልጶስ በለ፣ ይበራል በለው። ኤልያስ በሯል፣ ኢየሱስ በሯል፣ ፊልጶስ በሯል። ይሄ grace ላንተ ደግሞ ይሆንልሃል። በዚህ ዓመት ጌታ የሚከትብህ ጸጋ ከምድር ስርዓት ያወጣሃል። ከሰው ከበባ ያወጣሃል። ከጠላቶች ወጥመድ ያወጣሃል። ዳዊት ምን አለ? ነፍሴ ወፍ ከአዳኝ ወጥመድ እንደምታመልጥ ነፍሴ ከአዳኞች ምን አለች? አመለጠች። ነፍሴ አመለጠች። ወፍ ከአዳኝ ወጥመድ፣ ወፍ ይኸውልህ በእንትን ይይዟታል፣ ወይንም ወፍን በወጥመድ ይይዟታል አይደለም? ወፍ እኮ ወፍ ወጥመዱ ፎር ሲል ብድግ ካለች ማንም አይዛትም። ልክ ወፍ በው በቃ አመለጠች፣ አመለጠች ነው የሚባለው። ወይንም በወጥመድ ይዛት፣ ወጥመድ ይዛት ማለት እንደዚህ ይዛት እየሄድክ ውድቅ ብለህ ተደናቀፈ፣ በሩ ክፍት ሲል እንደ አይጥ ሮጣ አትይዛትም። አንዳንዶቻችሁ ከዋሻ እንደሚወጣ ከዳሃ መንደር አደደደደደደደደደደ፣ አንዳንዶቻችሁ ከኃጢአተኛ ጓደኛ ወጥመድ ከሆነብህ ክፉ ሐሳብ በንፋስ ክንፍ ምን አለ? በንፋስ ክንፍ የሚሄድ። በምንድን ነው የሚሄደው? በንፋስ ክንፍ። በንፋስ ክንፍ ሞተር የለም፣ የደገፈ የለም፣ የያዘ የለም። በንፋስ ክንፍ የሚሄድ ጌታ አንተንም ይዞ ይሄዳል። በዚህ ዓመት ይሄ grace ለ somebody ይገባበታል። ኦ አሁን የአንበሳ ዓመት አይደለም። አሁን ይኸውልህ የአንበሳ ዓመት አይደለም። ይሄ አሁን የምን ዓመት ነው? የንስር። የአንበሳው ዓመት አለፈ። Fly in the glory, fly። ሰው የንስር grace ገብቶበት በበሬ ህይወት አይኖርም። ካማዳ ጋራ ጋር ኪሩቤል አራት ፊት አለው። በአንደኛው ዓመት ፊቱን ግልጥ ሲያደርግ ሰው ነው የሚመስል። በሌላኛው ግልጥ ሲያደርግ ምንድን ነው የሚመስል? ጥጃ ነው የሚመስል። ሌላኛው ግልጥ ሲያደርግ አንበሳ ነው የሚመስል። ሌላኛው ግልጥ ሲያደርግ ምንድን ነው? ንስር ነው። ንስር ነው። የእግዚአብሔር ክብርን ማንጸባረቅ ነው አይደለም? ላያቸው ላይ ያለ it's grace። ስለዚህ ኪሩቤሎቹ ማለት ነው አንበሳ መሆን ባለባቸው ስፍራ ላይ ለው አንበሳ ይሆንብሃል። ኪሩቤሉ መብረር ባለበት ቦታ ላይ እንደ አንበሳ አይሮጥም ብሎ ይበራል። Why? ንስርም አለዋ።
እናገርብሃለሁ። በዚህ ዓመት የንስር ህይወት ይገባብሃል። የንስር ጸጋ ይገባብሃል። የእግዚአብሔር የመብረር ስርዓት ለቢዝነስ ይገጠምልሃል። የመብረር ስርዓት ለነፍስ ይገጠምላታል። የመብረር ስርዓት ሻካማቶኮስ receive, receive, receive in the name of Jesus. Declare አድርጎ I receive, I receive። አዋጅ ቃሉ ከመጣ ጸጋው ይለቀቃል። ቃሉ ከመጣ ጸጋው ይለቀቃል። ቃሉ ከመጣ ጸጋው ይለቀቃል። በጌታ በኢየሱስ ስም ትበራለህ፣ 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 ትበራለህ። መብረር ያስተምርሃል። በዚህ ዓመት ያስተምር። ይኸው ንስር ጫጩቶቿን አቅፋ fly እንደምታረግ እንዲሁ በዚህ ዓመት መብረር ትጀምራለህ። በዚህ ዓመት መብረር ትጀምራለህ። ትበራለህ። እስኪ እበራለሁ በል። የመብረር ጸጋ ይገባብኛል በል። ቀኖቹን ምን በሉ ዋጁ። ዘላለም ያንተን መስከረም በምንድን ነው የዋጀው? ያንተን ጥቅምት በምንድን ነው የዋጀው? ያንተን 2012 በምን ዋጀው? ዘላለም የዋጀሁት በመብረር ጸጋ። ዘመኑን ምን በሉ ዋጁ። Declare, declare, declare። ቀኑ መዋጀት አለበት። የመብረር ዓመት፣ የመብረር ዓመት። ሰው ሲያውቃል ታውቃላችሁ፣ ሲነሳ ሲያኮበኩብ ፍርሃት ፍርሃት ይላል። ትንሽ እንደበረረ ደስታ ይጀምራል። ትንሽ እንደበረርክ confidence፣ gravity ው እንደማይዝ ምናምን እያወቅክ ስትመጣ ምን ይልሃል? ደስ ደስ ይላል። Wind ኡ ደስ ይላል። Fresh ስታዩ፣ ሰማይ ስታይ ይኸውላችሁ ወገኖቼ፣ አንድ ቀን አሜሪካ ከሆነ state ወደ ሌላ state እየሄድኩ ማለት ነው። አውሮፕላኑ ከፍ ብሎ ነው የሚበረው። በመስኮት ነው የተቀመጥኩትና እንዲህ ብዬ ዝም ብዬ አያለሁ። የሆነ ደመና ያለበት ላይ ደረስን ማለት ነው። ከስር ለካ ከስር እየዘነበ ነው። ምን እንዳየው ታውቃላችሁ? መብረቅ ከስር ሆነ ብልጭ ሲል አይደለም፣ ከላይ ሆነ ደመና ውስጥ ሲሮጥ መብረቁ ማለት በአውሮፕላን መብረቅ ወደ ታች፣ judgment ወደ ታች ይታያል። ከስር ብዙዎች ላይ judgment ሲሆን because of you are fly above፣ አንተን ግን judgment አያገኘ። አንድ ሰው ከፍርድ ባለፈ መልክ ከላይ ይገኛል ይበል። ብዙዎችን ፍርድ ሲያገኛቸው በል፣ እኔ ግን ከፍርድ በላይ እበራለሁ በል። Because of fly መብረቅ ከስር አየው። መብረቅ ደመና ውስጥ ይሯሯጣል። መብረቅን ወደ ታች፣ እስከ ዛሬ ድረስ መብረቅ ወደ ላይ ነው የምናየው። ለካ የሚበር ሰው መብረቅን ወዴት ነው የሚያየው? ወደ ታች። ከጎን ያለው ነገር በሰማይ ያለ እኮ በምድር የሚሆን ፍርድ አያገኘውም። እግዚአብሔር ከሰማይ ሲፈርድ በለ መላእክት አይቀሰፉም በለ። እግዚአብሔር እኮ ምድር ላይ ጀጅ አረገና፣ ስሙ፣ ምድር ላይ ፈረደና ምድርን አናወጠና ምድር መናወጧን መላእክት አይተው ማለት ነው። ኦ ምድር ተናወጠች፣ ምድር እንዲህ ሆነች ሲሉ ጌታ እንዲህ አለ፣ ቆይ አንድ ቀን ደግሞ ሰማያትን ደግሜ ሰማይም ይናወጣል አለ። Understand አድርጋችሁት? ሁል ጊዜ judgment ሲመጣ የሚመለከተውና ማይመለከተዋል። ማይመለከተው ሰማያዊ የሆነ ነው። አውሬው በታላቅ ቁጣ ወደ ምድር ምን ብሏል? ወርዶ። ሰማያት ሆይ ደስ ይበላችሁ። ሰማይ ደስታ ነው።
ምድር ያላችሁ ወየውላችሁ። ምን ከጎን ላለው በዚህ ዓመት እኔን አይመለከተኝም፣ እኔ በሰማይ ነኝ በለ። Because I fly in the glory በለ። በክብር ውስጥ ነው ምበረው በለ። በክብር ውስጥ ነው ምበረው በለ። ስለዚህ በለ ፍርድ አያገኘኝም በለ። ከፍርድ በላይ እንበራለን። ከመከራው በላይ እንወጣለን። ከምድረ በዳው ያወጣናል። ምን እንዳለ ታውቃላችሁ? ኦ ያ ያ ያ ያ ያ ያ ያ ያ ያ ላሳያችሁ። አንድ ጥቅስ ላንብብላችሁ። እነሆ ይላል እግዚአብሔር፣ ከግብፅ ምድር በንስር ክንፍ ተሸከምኳችሁ፣ ወደ እኔም አመጣኋችሁ። በንስር ክንፍ ምን አልኳችሁ? ተሸከምኳችሁ፣ ወደ እኔም አመጣኋችሁ። ዘጸአት 19 ላይ። ወገኖቼ እመኑ፣ ምንም ነገር ቢፈጠር ለእናንተ ግን እግዚአብሔር ንስር ጫጩቶቿን እንደምትጠነቀቅ እንደምትከብ ይከባሃል፣ ይጠነቀቅልሃል፣ ይጠብቅሃል፣ አዝሎም በክንፎቹ ይሸከማል፣ ወደ ተራሮች ጫፍ ያመጣሃል። እግዚአብሔር ወዴት ወሰድከን ስትለው ያለው ምንድን ነው? ወደ እኔም አመጣኋችሁ፣ በንስር ክንፍ ተሸከምኳችሁ፣ ወደ እኔም አመጣኋችሁ። የመብረር ዓመት ወደ ክብሩ ያስገባሃል። አንድ ሰው ወደ እሱ ክብር ካልበረርክ ወደ እሱ ክብር አትደርስም። ዮሐንስ እንኳ ወደዚህ ውጣ ነው የተባለ፣ ወደዚህ ውጣ። ዮሐንስ ምድር ላይ ነበር። ራእይ አይቶ ጌታን አይቶ ለሰባቱ church ጻፍ ተብሎ ጽፎ መገለጥ መጣልኝ ሲል ና ና ና ና ና come here, come here፣ መልአኩም ወሰደኝ ይላል። በመንፈስ ነበርኩ፣ ወደ እግዚአብሔር ዙፋን ገባሁ። ደስታ ይሆንልሃል። መንፈስ ይበራል። ታውቃላችሁ፣ አንድ ሰው ስልክ እየደወለ በደመና ውስጥ ሲበር ክንፍ የለኝም ግን እበራለሁ አለ። ወታደር ነው እና ነፍሱ ምን ትለዋለች? ልትሞት ነው በቃ ከስጋ ወጥተህ ልትሞት ነው። ሃይማኖት identity ውን ስለማያውቅ መብረር መሄድ ነው ብሎ ነው የሚያስብ። Grace ነው። ከዛ ምን ብለህ ነገርከው? እግዚአብሔር ወደ ሌላ ክብር ሊያሻግር ነው። Your spirit ላይያዝ ተነስቷል። ለእናንተም እንዲህ ይሆንላችኋል። በዚህ ዓመት በሌላ atmosphere ውስጥ ትገኛላችሁ። በሌላ መገለጥ ውስጥ ትገኛላችሁ። በሌላ አሰራር ውስጥ ትገኛላችሁ። በሌላ ኃይል ውስጥ ትገኛላችሁ። ሌላ ይሆናል። አሜን። ትበራለህ፣ በ authority ትበራለህ። ተከፈተ ደጅ በማንኛውም የህይወት አቅጣጫ እንዲህ አይነት መገለጥ ያገኘሃል። አምስተኛው በረከት ምን የሚል ነው? Subdue አስገዛ። Dominion ብቻ እኮ አይደለም፣ subdue, be overcome። ጌታ ኢየሱስ በጨለማ ወይንም በሰይጣን ኃይል ሁሉ ላይ ምን ሰጥቻችኋል? ስልጣን፣ የሚጎዳችሁ አንዳች የለም።